በሳቅ እንባችንን ከማፍሰስ አልፎ በቁም ነገር ልባችንን የሚነካ የጥበብ ሰው ማንዴላ የብዙ ትውልዶች የደስታ ምንጭ ነው። ዓለም አንድ ማንዴላ አላት፣ የፖለቲካ እስርን የደመሰሰ። ኢትዮጵያም የራሷ ማንዴላ አላት፣ የድብርትንና የጭንቀትን እስር በሳቅ የፈታ። የኢትዮጵያን የፊልምና የቲያትር ታሪክ ያለ ማንዴላ ማሰብ ጨው እንደሌለው ወጥ ይቆጠራል። እሱ ለጥበቡ ዓለም ጣዕም የሆነ ሰው ነው። በኢትዮጵያ የፊልም ኢንዱስትሪ ውስጥ በልዩ የትወና ብቃቱና በቀልድ አዘል አቀራረቡ የብዙዎችን ፍቅር ያተረፈ የጥበብ ሰው ነው ማንዴላ። ወደ ትወናው ዓለም ከመግባቱ በፊት ቀላል የማይባሉ የህይወት ውጣ ውረዶችን አሳልፏል። ኑሮውን ለማሻሻል የተለያዩ የቀን ስራዎችን ይሰራ ነበር። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በዛሬ የተሞክሮ ዝግጅታችን ብዙዎች የማያውቁትን የማንዴላን አስገራሚ የህይወት መንገድ እንነግራችኋለን። ከዚህ ቪዲዮ ብዙ ታተርፉበታላችሁ። ቻናላችንን like፣ share፣ subscribe በማድረግ አግዙን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ትምህርት እየተማረ ጎን ለጎን የተለያዩ ስራዎችን በመስራት ራሱንና ቤተሰቡን ያግዝ ነበር። ማንዴላ በስፋት ከሚታወቅባቸው የቀድሞ ስራዎቹ መካከል ዋነኛው የቀለም ቅብ ስራ ነው። ህንፃዎችንና የተለያዩ የግንባታ ክፍሎችን ቀለም በመቀባት ይተዳደር ነበር። ማንዴላ ከቀለም ቅብ ስራ በተጨማሪ ሌሎች የተለያዩ የቀን ስራዎችንም ይሰራ ነበር። ይህንን ስራ ለረጅም ጊዜ ሰርቷል። ማንዴላ ተወልዶ ያደገው በአዲስ አበባ ከተማ ነው። የልጅነት ጊዜውን እንደ ማንኛውም ኢትዮጵያዊ በቤተሰብና በአካባቢው ማህበረሰብ ውስጥ አሳልፏል። ማንዴላ የትወና ፍላጎቱ ከልጅነቱ ጀምሮ የነበረ ቢሆንም ወደ ጥበቡ ዓለም በይፋ የገባው በቲያትር ነው። የቲያትር መድረክ ለማንዴላ የትወና ብቃቱን ያዳበረበትና ራሱን ለተመልካች ያስተዋወቀበት የመጀመሪያው መድረክ ነበር። ይህ የቲያትር ልምድ ለቀጣይ የፊልም ስራዎቹ እንደ ጠንካራ መሰረት ሆኖ አገልግሎታል። ማንዴላ ትክክለኛ ስሙ ማን ነው? እንደሚታወቀው ማንዴላ ትክክለኛ ስሙ ካሳሁን ፍስሐ ነው። ለመሆኑ ማንዴላ የሚለው ቅጽል ስም ለምን ወጣለት? በአንድ ወቅት ከደቡብ አፍሪካው የነጻነት ታጋይ ኔልሰን ማንዴላ ጋር በተገናኘ ማንዴላ የተባለ ገጸ ባህሪን በፊልም ላይ በመተወኑ እንዲሁም ይህ ገጸ ባህሪ በሕዝብ ዘንድ ከፍተኛ ተቀባይነት በማግኘቱ ነው። በዚህ ፊልም ላይ የነበረው አፈጻጸም እጅግ የተዋጣለት ከመሆኑ የተነሳ ተመልካቾች በገጸ ባህሪው ስም ማንዴላ እያሉ መጥራት ጀመሩ። ከዚያን ጊዜ ጀምሮ ቅጽል ስሙ ከእውነተኛ ስሙ እኩል እንደውም የበለጠ እየታወቀ መጣ። ይህ የሚያሳየው የመጀመሪያዎቹ የፊልም ስራዎቹ ምን ያህል ተጽዕኖ ፈጣሪና ስኬታማ እንደነበሩ ነው። እናም በኪነ ጥበብ ስራዎቹ በተለይም ደግሞ ማንዴላ በሚለው ቅጽል ስሙ በፍጥነት በብዙዎች ልብ ነገሰ። ማንዴላ ከዚህ ፊልም በፊት በሌሎች የፊልም ስራዎቹ ላይ ተሳትፎ ቢኖረውም የፊልም ሕይወቱ መነሻና ትልቅ እምርታ ተደርጎ የሚወሰደው ግን ማንዴላ የሚል ገጸ ባህሪን የተጫወተበት ፊልም ነው። ይህ ፊልም ወደ ስኬት ጎዳና ያስገባውና ለቀጣይ ስራዎቹ በር የከፈተለት ወሳኝ ስራው እንደሆነ ይታመናል። ማንዴላ በበርካታ የኢትዮጵያ ፊልሞች ላይ ሰርቷል። ከተሳተፈባቸው በርካታ ፊልሞች መካከል ጉዳዬ፣ ጥም ቆራጭ፣ ጃሎ፣ ወጣ ገባ፣ ዘናጭ፣ ማርኮሽና በሕግ አምላክ የሚሉት ፊልሞች ይጠቀሳሉ። ማንዴላ በብዙዎች ዘንድ አድናቆትን እንዲያገኝ ያደረገውም በተለይ በትወና ብቃቱና በተሰጠው ገጸ ባህሪ ውስጥ ገብቶ የመስራት ችሎታው ነው። እናም በትወና ዘርፍ ላበረከተው አስተዋጽኦና ለድንቅ ብቃቱ እውቅናን አግኝቷል። ከወደ ኋላ በተሰኘው ፊልም ላይ በነበረው የትወና ብቃት የምርጥ ረዳት ተዋናይ ሽልማትን አግኝቷል። ይህ ሽልማት በኪነ ጥበብ ሕይወቱ ውስጥ ካስገኛቸው ስኬቶች መካከል አንዱ ነው። ማንዴላ ከትወና በተጨማሪ በተለያዩ የማስታወቂያ ስራዎች ላይ ይሳተፋል። በሚሳተፍባቸው ሁሉ በሚያሳየው ቅንነትና አዝናኝ ባህሪው በብዙዎች ዘንድ ይወደዳል። ማንዴላ ንግግሮቹና ቀልዶቹ ሰው ሰራሽነት የሌለባቸውና ከልብ የመነጩ መሆናቸው ተመልካቾቹ እንደ ራሱ አድርገው እንዲቀርቡትና እንዲወዱት አድርጎታል። ማንዴላ በብዙ ኢትዮጵያውያን ዘንድ ከፍተኛ ተወዳጅነትን ያተረፈለት ወደ ፊልም ዓለም ከመምጣቱ በፊት ያሳለፋቸው የሕይወት ወጣ ወረዶችም ዋነኞቹ ናቸው። ማንዴላ ወደ ትወናው ዓለም ከመምጣቱ በፊት እንደ ቀለም ቅብ ያሉ የቀን ስራዎችን በመስራቱ ሕይወቱን መምራቱና ይህንንም እንደ ኩራት መውሰዱ ከሕዝቡ ጋር ልዩ የሆነ ቅርርብ እንዲፈጥር አስችሎታል።
ማንዴላ ምንም እንኳን በቀልድ ስራዎቹ በስፋት ቢታወቅም፣ በቁም ነገር የተሞላ ገጸ ባህሪያትንም ወጥቶ የመተወን ከፍተኛ ችሎታው በሕዝብ ፊት እንዲወደድ አድርጎታል። ከወደ ኋላ በተሰኘው ፊልም ላይ ዛፍና መጥረቢያ የተሰኘውን ግጥም ሲያቀርብ ያሳየው ጥልቅ ስሜትና የትወና ብቃት በቀልድ ብቻ ሳይሆን በድራማም የተዋጣለት አርቲስት መሆኑን አስመስክሯል። ይህ ሁለገብ ችሎታው በተለያዩ የፊልም አፍቃሪዎች ዘንድ ተቀባይነትን እንዲያገኝ አድርጎታል። ማንዴላ የሚያሳየው ቅንነትና ግልጽነት በብዙዎች አድናቆትን አስገኝቶለታል። ከሰዎች ጋር ያለው ተግባቢነትና ያለምንም ይሉኝታ ራሱን መሆኑ በብዙዎች ዘንድ በቀላሉ ተወዳጅ እንዲሆን አድርጎታል። ማንዴላ በተፈጥሮ ሰዎችን ማዝናናት፣ ሰዎችን ማሳቅ እንዲሁም ማስደሰት ይወዳል። ማንዴላ በፊልም ሙያ ላይ ውስጥ መቆየት በጣም ያስደስተዋል። ማንዴላ ከቤተሰቡና ከቅርብ ጓደኞቹ ጋር ማሳለፍም ያስደስተዋል። በተለይም ሰዎችን በኪነ ጥበብ ስራዎቹ የማዝናናትና የማስደሰት እድል ማግኘቱም ትልቁን የደስታ ድርሻ ይዞለታል። ማንዴላ ልዩ ሰው ነው። ልዩ የሚያደርገውም በሁለገብ የትወና ተሳትፎው ነው። በተለያዩ ፊልሞች ላይ ኮሜዲና ቁም ነገር አዘል ገጸ ባህሪያትን በመተወን ሁለገብ ተዋናይ መሆኑን አስመስክሯል። በተለይም በቀልድ አዘል ስራዎቹ የብዙዎችን ልብ ማሸነፍ ችሏል። በዚህም በተከታታይ በበርካታ ፊልሞች ላይ በመተወን በኢንዱስትሪው ውስጥ ያለውን ቦታ አጠናክሯል። ማንዴላ በተለያዩ ኮሜዲ ፊልሞች ላይ በመተወን ይታወቃል። የማንዴላ ቀልዶች ከሁኔታዎች ጋር የተያያዙና ተመልካቾችን በቀላሉ የሚይዙ በመሆናቸው በኮሜዲ ፊልም አፍቃሪዎች ዘንድ ተመራጭ ተዋናኝ እንዲሆን አስችሎታል። ከእነዚህም ፊልሞች እንደ 6 ወይ 9 የተሰኙ ስራዎቹ ይገኙበታል። ማንዴላ በተለይ በብዙ ሰው ልብ ውስጥ እንዲገባና ተወዳጅ እንዲሆን ያደረጉት ፊልሞች በአብዛኛው ከኮሜዲ ዘውግ ጋር የተያያዙ ናቸው። የእሱ ተፈጥሯዊ የቀልድ ችሎታና ገጸ ባህሪን ወክሎ የመስራት ብቃቱ በእነዚህ ፊልሞች ላይ በግልጽ ይታያል። በኮሜዲ ዘውግ ባሳየው ወጥና አዝናኝ የትወና ብቃት ተመልካቾች የእሱን ፊልሞች ሲያዩ መዝናናታቸውና መደሰታቸው አልቀረም። እናም ማንዴላ በኢትዮጵያ የፊልም ኢንዱስትሪ ውስጥ ካሉት ተወዳጅና ተጽዕኖ ፈጣሪ አርቲስቶች አንዱ እንዲሆን አድርጎታል። ማንዴላ ከሌሎች ታዋቂ ተዋናኞች ጋር በመጣመር የሰራቸው ፊልሞችም ለተወዳጅነቱ አስተዋጽኦ አድርገዋል። ለምሳሌ ከኢዮብ ዳዊት፣ ከአዲስ ዓለም ጌታነህና ከሌሎችም አርቲስቶች ጋር በመሆን የሰራቸው ፊልሞች በብዙዎች ዘንድ እንዲታወቁ አድርገውታል። ማንዴላ ወደ ፊልም ዓለም ከመምጣቱም በፊት ኑሮውን ለማሻሻል ማንኛውንም አይነት ስራ ለመስራት ወደ ኋላ የማይል ጠንካራ ሰው ነበር። የማንዴላ የልጅነት ሕይወት በትጋትና በልፋት የተሞላ እንደነበር መረዳት ይቻላል። ማንዴላ ዛሬ ላይ ለደረሰበት ስኬት የልጅነት ጊዜው፣ የሕይወት ተሞክሮዎችና ጠንካራ የሥራ ባህሉ ትልቅ አስተዋጽኦ አድርጎለታል። ማንዴላ ባለትዳርና የልጆች አባት ሲሆን ቅንና ግልጽ ሰው ነው። በተለይም ወደ ትወናው ዓለም ከመግባቱ በፊት ይሰማራባቸው በነበሩ የቀለም ቅብና ሌሎች የቀን ስራዎች ላይ በግልጽነትና በቅንነት ነበር የሚሰራው። ማንዴላ ታታሪና በራሱ የሚተማመን፣ ሙያውንም በሚገባ የሚያከብር ሰው ነው። ለተሰጠው ገጸ ባህሪ የሚገባውን ትኩረት በመስጠትና ገብቶ በመስራት ችሎታው ይታወቃል። ከዝቅተኛ የኑሮ ደረጃ ተነስቶ በራሱ ጥረትና ትጋት ለዝና መብቃቱም ጠንካራ ሰራተኛና በራሱ የሚተማመን ሰው መሆኑን ቁልጭ አድርጎ ያሳያል። የኪነ ጥበብ ስራን በፍቅርና በቁርጠኝነት ይሰራቸዋል። ማንዴላ እጅግ በጣም ተግባቢና ቀልድ አዋቂ ሰው ነው። ንግግሮቹ ብዙውን ጊዜ በፈገግታና በሳቅ የታጀቡ ናቸው። ይህ ባህሪው ከሰዎች ጋር በቀላሉ እንዲግባባና በአድናቂዎቹ ዘንድ ተወዳጅ እንዲሆን አስችሎታል። ከወደ ኋላ በተሰኘው ፊልም ላይ በነበረው ድንቅ የትወና ብቃት የምርጥ ረዳት ተዋናይ ሽልማትን በማግኘት ለሙያው ያለውን ክብርና ትጋት አሳይቷል። ማንዴላ ስሜታዊና ሀሳብን በጥልቀት የመግለጽ ብቃቱ በብዙዎች ዘንድ እንዲወደድ ካደረጉት መካከል የሚጠቀስ ነው። ምንም እንኳን በአብዛኛው በቀልደኝነቱ ቢታወቅም፣ ጥልቅ መልእክት ያላቸውን ግጥሞች ሲያቀርብ ስሜቱን በጥልቅ በመግለጽ ትኩረት ይይዛል። ይህም ከቀልድ በዘለለ ጥልቅ ስሜትና ሀሳብ ያለው ሰው መሆኑን የሚያሳይ ነው። ተዋናይ ማንዴላ በብዙ ኢትዮጵያውያን ዘንድ ከፍተኛ ተወዳጅነትን ያተረፈ በብዙ ምክንያቶች ጥምረት ነው። የማንዴላ ተወዳጅነት ትልቁን ድርሻ የሚይዘው ተፈጥሯዊና አሳማኝ የሆነ የቀልድ ችሎታው ነው። በፊልሞቹም ሆነ በግል ሕይወቱ ማንዴላ በለዛና ሳቅ አዘል ባህሪው በቀላሉ የተመልካቾችን ልብ እንዲገዛ አስችሎታል። የማንዴላ የፊልም አጀማመር በቲያትር ላይ በነበረው ጠንካራ መሰረት ላይ የተገነባና በአንድ ተጽዕኖ ፈጣሪ ገጸ ባህሪ አማካኝነት በከፍተኛ ፍጥነት ተወዳጅነትን ያተረፈ ነው። ይህ የመጀመሪያ ስኬቱ ለቀጣይ የኪነ ጥበብ ሕይወቱ እንደ መንደርደሪያ ሆኖ በማገልገል ዛሬ በኢትዮጵያ የፊልም ኢንዱስትሪ ውስጥ ካሉ ተጽዕኖ ፈጣሪና ተወዳጅ ከሆኑ አርቲስቶች መካከል አንዱ እንዲሆን አስችሎታል። የማንዴላ ሕይወት ታሪክ በትጋትና በራስ መተማመን ከየትኛውም የሕይወት ደረጃ ተነስቶ ስኬታማ መሆን እንደሚቻል ለብዙዎች ምሳሌ ሆኗል። ከዝቅተኛ የኑሮ ደረጃ ተነስቶ በጥረቱና በኪነ ጥበብ ፍቅሩ የዝና ማማ ላይ የደረሰው ማንዴላ ያለፈባቸው የሕይወት መስመር ታሪኮች ለብዙዎች መነሻና ምሳሌ መሆን የሚችሉ ናቸው። የማንዴላ ታሪክ በጠንካራ ስራና በጽናት የተገነባ ነው። በልጅነቱ ያለፈባቸው ስራዎች ዛሬ ላይ ለደረሰበት ለዛሬው የትወና ስኬቱ ትልቅ አስተዋጽኦ አበርክተውለታል። ብዙ የህይወት ተሞክሮዎችን ከማንዴላ መማር እንችላለን። የዛሬ የተሞክሮ ዝግጅታችን ይህንን ይመስላል። በሌላ ዝግጅት እንገናኛለን። መልካሙን ሁሉ ተመኘን።